አርባ ምንጭ ከተማን ረግጦ ከአርባዎቹ ምንጮች ሳይጎነጭ የሚመለስ ጎብኚ የለም ማለት ይቻላል። የከተማዋ ስያሜ መገኛ ከነዚህ ኩልል ካሉና የከተማዋ ሕልውና ከሆኑ ምንጮች ነው። ምንጮቹ የነጭ ሳር ብሔራዊ ፓርክ አካል በሆነው ጥቅጥቅ ባለው የተፈጥሮ ደን ውስጥ ዓመቱን ሙሉ በውበት ይፈሳሉ። በተለምዶ በቁጥር 40 ይባሉ እንጂ ምንጮቹ ቁጥራቸው ከሚገለጸው በላይ እንደሆነ ይነገራል። የአካባቢው ብዝሃ ሕይወት የመኖር ምክንያት የሆኑት እነዚህ ምንጮች የአርባ ምንጭ ከተማ የንጹህ መጠጥ ውሃ ምንጭም ናቸው። እነዚህ ምንጮች ከምንጭ ባሻገር የቱሪዝም መዳረሻም ሆነው እያገለገሉ ይገኛሉ። አርባ ምንጭ ከተማን ለጉብኝት ምርጫው ያደረገ ከምንጮቹ ደርሶ ሳይጎነጭ አይመለስም። ከከተማዋ 4 ኪሎ ሜትር ያህል ጥቅጥቅ ባለው ደን ስር ተጉዘን ወደ ምንጮቹ እንደርሳለን። በመንገዳችን በአዕዋፋት ዝማሬ ታጅበን ነፋሻማውን አየር እየኮመኮምን በአረንጓዴው የተፈጥሮ ዛፎችና ተክሎች ተከበን በአካባቢው ውበት እየተደነቅን ከተፈጥሮ ጋር እያወራን መዳረሻችንን ከምንጮቹ እናደርጋለን። በጉዟችን በጋሞ ሕዝብ የእርቀ ሰላምና የፍትህ መድረክ በሆነው ዱቡሻ ስያሜውን ያገኘውን ስፍራ እናገኛለን። ስፍራው አረፍ ብሎ ለመጨዋወት፣ የተፈጥሮን ውበት እየቃኘን የተለያዩ ዝግጅቶችን ለማሰናዳት፣ መሸት ሲል ደግሞ campfire በማድረግ ለመዝናናት፣ ዘመናዊ ድንኳኖችን በመዘርጋት ለመተኛት ሁነኛ ማረፊያ ነው። በዚህ ጥቅጥቅ ባለው ደን ስር አይረሴ ጊዜ ለማሳለፍ የሚረዱ የመዝናኛ አማራጮች በርካታ ናቸው። ከነዚህ መሃል ለዥዋዥዌ መጫወቻነት ተብሎ የተዘጋጁ የሚመስሉ ከረዣዥም ዛፎች ጋር ተጋምደው በተንጠለጠሉ ሀረጎች ላይ ተቀምጠን እየተዝናናን ወደ ልጅነታችን በትዝታ ተመልሰን ሐሴት እናደርጋለን። አሁን አርባዎቹ ምንጮች ጋር ደርሰናል። የተፈጥሮ ውሃ በአረንጓዴ ዛፎችና ተክሎች ከተሸፈነው ደን ስር ከሚገኙ አለቶች ለጉድ ይፈልቃል። የአዕዋፋት፣ የዱር እንስሳትና ከምንጮች የሚፈልቀው ኩልል ያለው ውሃ የሚፈጥረው ድምፅ ተደምሮ ለአእምሮ ፍስሐን ይሰጣል። የውሃው ንጣት ለተመልካች እጅግ ይማርካል። ከምንጮቹ ዳር ካቆጠቆጠው የጎዳሬ ተክል ቅጠል ቀንጥሰን በንጣቱ ከሚያብረቀርቀው ንጹህ ውሃ ጥማችንን እናረካለን። ከምንጮቹ የሚፈልቀው ውሃ በሚፈጥረው ትናንሽ ኩሬዎች በመልካቸው ያማሩ ትናንሽ አሳዎች እንደ ልብ ሲጫወቱ መመልከት ሌላኛው ደስታን የሚያጎናጽፍ ትዕይንት ነው። ሌላው በዚህ አስደናቂ ስፍራ የጎብኚዎችን ትኩረት የሚስበው የምንጮቹ ውሃ የፈጠረው የተፈጥሮ የመዋኛ ገንዳ ነው። ይህ ተፈጥሮ በራሱ ጊዜ ያበጀው የመዋኛ ገንዳ የከተማዋ ልጆች የዘውትር መቦረቂያ ስፍራ ነው። ዛሬም አካባቢውን የመጎብኘት እድል አግኝተው ከስፍራው ከደረሱ በብዙ ትዕይንቶች የታጀበውን የታዳጊዎች ዋና ይታደማሉ። ታዳጊዎች ከገንዳው አናት እየተንደረደሩ የሚያደርጉት ዋና ልጅነታችንን የሚያስናፍቅ ትዕይንት ነው። ይኸው የተለየው ትዕይንት የቱሪስቶችን ቀልብ ይስባል። ከስፍራው ደርሰው በዚህ የተፈጥሮ ገንዳ መዋኘት የቻሉ ተፈጥሮ በቸረው ድንቅ በረከት ነፍስን መንፈስ የሚያድስ ልዩ ጊዜ ያሳልፋሉ። ታዲያ በሀገራችን አይነተኛ የቱሪዝም መዳረሻ ስፍራ ወደ ሆነችው አርባ ምንጭ ከተማ ከመጡ ወደዚህ ልዩ የመዝናኛ ስፍራ ደርሰው የተፈጥሮን በረከት ሳይቋደሱ እንዳይመለሱ በአክብሮት እንጋብዞታለን።